አሁን የእስራኤልና አረቦች መካከል የነበረው ጦርነት መልኩን እየቀየረ መጥተዋል። እስራኤሎች አረቦችን ሙሉ ለሙሉ ከመዋጋት አልፈው እነሱን በመለያየት የተወሰነውን ወገን አድርገዋል፣ የተወሰነው በጠላትነት እንትን ብሏል። እና እስራኤል ላይ ያለው ተጽዕኖ እየቀነሰ ያለ አይመስልም?
አዎ፣ እንግዲህ ትልቁ ነገር፣ ትልቁ ድል መቼ ነው የሆነው መሰለ? የዚህ የካምፕ ዴቪድ ስምምነት ጊዜ ነው። ግብጾች በ56ቱም ጦርነት ተሳትፈዋል፣ lose አድርገዋል። በስድስቱም ቀን ጦርነት ተሳትፈው ብዙ ነገር lose አድርገዋል፣ ብዙ ኪሳራ ደርሶባቸዋል። ከዛ እንደገና የ73ቱም ጦርነት ላይ እንደዚሁ ሲሆን መጨረሻ ላይ አንዋር ሳዳት ህይወታቸውን የሚያሳጣቸው ማለት ነው። አንዋር ሳዳት አይ ይሄ ነገር ወደ ስምምነት መሄድ አለብን ብለው በአሜሪካኖች አስታራቂነት ወደ ስምምነት ሄዱ። ስለዚህ አሁን ግብጽ ከጠላትነት ወደ ወዳጅነት ዞረች ማለት ነው። ሌሎች ሀገሮች እነ ጆርዳንም ያው የመቀዝቀዝ እንትን፣ ሳውዲዎች ደግሞ በአሜሪካኖች አማካኝነት ቀጥታም ባይሆን ከእስራኤል ጋር ያላቸውን ጠላትነት እንዲያላሉ። ስለዚህ አሁን እንደውም በጣም የሚገርመው ሱኒዎቹ፣ ማለት Palestinians Sunnis ናቸው። የሱኒ ሙስሊም የሆኑ ሀገሮች dominantly like ሳውዲ አረቢያ፣ ጆርዳን፣ ግብፅ እነሱ ቀዝቀዝ ሲሉ ሺያዎቹ ናቸው እንደውም ከእስራኤል ጋር ከፍተኛ ከፍተኛ መፋጠጥና እንትን ላይ ያሉት። ለምሳሌ ሂዝቡላ የሚባለው group ሌባናን ያለው የሺያ group ነው እና ከእስራኤል ጋር ሁል ጊዜ እንደተፋጠጠ ያለ። ኢራን አቋሟን አንድም ጊዜ ለውጣ አታውቅም። እስራኤል ጠላት ነች፣ ስለዚህ የ Palestinian ሕዝብ መብት አለው እዛ ለመኖር፣ ለዛ መታገል አለብን የምትል ነች እና እንደውም ሺያዎቹ ናቸው ደጋፊዎቹ። የሚገርም ያም aspect አለ።
ስለዚህ ሱኒው በሙሉ ተለይቶ አሁን ቀዝቀዝ ማለት ብቻ አይደለም፣ የእስራኤል ደጋፊዎችም ሆነዋል።
Direct
መሳሪያ ባይልኩም ምን ባይሉም እስራኤልን ማጥላላት አቁመዋል።
አዎ፣ አቁሟል። አሁን ያልኩ ነው። ሌላው ደግሞ አሁን probably በኋላ የምንወያየው ኢራንን ማግለል ታያለ። ኢራንን የሺያ ሀገር ነው፣ ሳውዲዎቹ ጋር አይዋደዱም። ኢራን በጣም ጠንካራ ሀገር ነው። ስለዚህ ኢራንን እንደ common enemy አድርገው ወስደውታል። I think is wrong። እኔ መቼም strategically ትልቅ ስህተት ይመስለኛል። እስራኤሎችም አፍጥጠው የሚያዩት ኢራንን ነው። ኢራን ኒውክሊየር እንትን እያጎለበተ ነው፣ ኢራን ጠንካራ ሀገር ነው። ስለዚህ እሱ ላይ focus እናድርግ የሚል ነገር ስላለ እስራኤልን በመተው ወይን እርስ በራሳቸው like ሳውዲና ካታር፣ like ሳውዲና የመን፣ like ሳውዲና ሲሪያ እርስ በራሳቸው እንትን የሚናቆሩት። ስለዚህ እስራኤል በዛ አጋጣሚ ያው የራሷን ሰላም አግኝታለች።
አግኝታለች።
ግን ይሄ ማለት ዘላቂ መፍትሄ አግኝታለች ማለት
አይደለም። እድሜ ይሰጣል።
አዎ፣ እውነት ነው፣ እውነት ነው።
መካከለኛው ምስራቅ የጽንፈኞችን መፈልፈያ ነው እና አልቃይዳም እዛ ነው የወጡት እና አይሲስም እዛ ነው የወጡት። እኛም ከፍለንበታል ኢትዮጵያኖች በዚህ ጉዳይ ላይ። አሁን እንደገና የአይሲስ መፈልፈል እና ሌላውን ማወክ ብቻ ሳይሆን እርስ በርሳቸውም እየታወኩ ነው። የሶሪያ ውስጥ ለውስጥ ጦርነት አለ። የመንና ምንድን ነው ይሄ? በአብዛኛው አሁን የሶሪያ መነሻው ምንድን ነው? የየመን ልዩነትም ቢኖረው የመንና ሶሪያ ሳውዲ አረቢያ የሚያደርጉት ግብግብስ ከምን የመነጨ ነው?
ይሄ በጣም complicated እንትን ነው። እውነት ጥሩ ጥያቄ ነው። እንግዲህ ሁለቱን ማለት ይሄ የመንንና ሶሪያን ትንሽ ለየት ምንድን ነው ለይተን ማየት አለብን። የመን ሁለቱም sect ኦች አሉበት፣ ሺያዎችም አሉ፣ ሱኒዎችም አሉበት እና የመን ፈላጭ ቆራጭ የሆነ መሪ ነበራቸው። ታስታውስ እንደሆነ አሊ አብደላ ሳላ፣ አብደላ ሳላ ብዙም እውቀት የሌላቸው ሰው ናቸው። ፈላጭ ቆራጭ ነበሩ። አሁን ይሄ Arab Spring ሲቀጣጠል Arab Spring ቱኒዚያ፣ Arab Spring ግብጽ እያለ ሲቀጥል የመንም ብቅ ሲል የመንም እንደዚሁ ህዝቡ በቃ አመፅ ማካሄድ ጀመረ። በቃ አብደላ ሳላህ መውረድ አለበት፣ ራሳችን ነጻነት ማግኘት አለብን አይነት ነገር ሲጀመር አብደላ ሳላህ ከፍተኛ የሆነ ግፊት ሲፈጠርባቸው ምክትላቸው የነበሩትን ሀዲ የሚባሉትን ፕሬዚደንት ሀዲን ለሀዲ አስረክበው፣ ማንሱር ሀዲ ይባላሉ። መንሱር ሀዲ አሁንም አሉ። እሳቸውን ፕሬዚደንት አድርገው እሳቸው ከስልጣን ራሳቸውን ገለል አደረጉ። ግን ለእኚህ ሰውዬ ለሀዲው፣ ለፕሬዚደንት ሀዲ ሁሉም ነገር አልጋ ባልጋ አልሆነላቸው። ሁቲዎች basically Shiites ናቸው፣ Shiites ናቸው። ሁቲዎቹ ጠንካራ ነበሩ። የራሳቸው እንቅስቃሴ ያላቸው፣ መብታችን አልተከበረም ብሎ የሚታገሉ group ኦች ነበሩ። ሁቲዎቹ የሺያዎች መብትን ለማስጠበቅ እንደ ያን ጊዜ እንደውም ድጋፍ ሁሉ አግኝተዋል። ከሱኒዎችም ድጋፍ አግኝተው ዋና ከተማዋን ተቆጣጠሯት፣ ሳንአን። ይሄን ጊዜ ፕሬዚደንት ሀዲ እንደምንም ብሎ አምልጠው ሳውዲ አረቢያ ገቡ። አሁን ሳውዲዎች በዚህ በጣም ነው የተበሳጩት። ምክንያቱም አጠገባቸው አዋሳኝ ሀገር ነው። ሁቲ ስልጣን ሲይዝ በፍጹም ሊዋጥላቸው አልቻለም። ስለዚህ አሁን ምን ያደርጋሉ? ምን ያደርጋሉ? የራሳቸውን group ፈጥረው ሳውዲዎቹ የሱኒ ተከታይ አረብ ሀገሮችን አስተባብረው እነ ጆርዳንን፣ እነ ዩናይትድ አረብ ኤሚሬትስ ምናምን የሚባሉትን ሀገሮች አንድ አድርገው በአየር መደብደብ ጀመሩ።
አሜሪካ ደግሞ ትደግፋለች።
አሜሪካ ደግሞ ያው backup ነው የሚሰጠው። ቀጥታ አልተሳተፈበትም፣ ግን backup እየሰጠ በጣም በሚያሳዝን ሁኔታ ከፍተኛ ጭፍጨፋ ነው የተካሄደው የመን ውስጥ። ዓለም ውስጥ justice ቢኖር እዛ የሚካሄደው የዘር ማጥፋት ዘመቻ ነው። እውነቱን ለመናገር ምንም ይሁን ይሁን ምንም ምክንያቱ በአየር ይህን ሁሉ ህዝብ መደብደብ፣ በኋላ ስታቲስቲክሱን እነግርሃለሁ እዚህ ጋር ያለቁትን ሰዎች። እና ግን በጣም የሚገርመው ነገር እንዳሰቡት ግን አልተሳካላቸው። አሁን የሳውዲው ወጣት አልጋ ወራሽ መሐመድ ቢን ሳልማን ብዙ ስህተቶች እየሰራ ነው። ብዙ ስህተቶች እየሰራ ነው የሰውዬ። አንዱ የሰራውም ይህንን ነው። ይህን በአየር ድብደባ ሁቲዎችን ለማጥፋት የሚያደርገው። ይኸው አሁን ሁቲዎቹ ተጠናክረው የእነሱን የዘይት ማምረቻ እንትን ሳይቀር እየመቱ ነው። በሚሳይል በድሮን እየደበደቡት ነው።
ኢራን ብትጠረጠርም።
ብትጣው ኢራን እንግዲህ ሰጥታለች supply ነው። እሷ ግን ሁል ጊዜ እኔ ከደሙ ንጹህ ነኝ ነው የምትለው። ምንም ማስረጃም የላቸውም፣ ግን ይመስላል እና
ርቀቱ ረጅም ነው።
ረጅም ነው። ስለዚህ የውክልና ጦርነትም እየተካሄደበት ነው የመን ውስጥ። ውክልና ጦርነት የምልህ የኢራንና የሳውዲ አረቢያ ውክልና ጦርነት እየተካሄደበት ነው። እና ግን አሁን በዚህም ዞረ በዛ ሀዲን ስልጣን ላይ ለማውጣት ነበር ሀሳባቸው። እዛ ያሉትን ሰውዬ አምጥተው የየመን ፕሬዚደንት ለማድረግ ነው። ግን አልተሳካላቸውም። ይኸው አሁን እንደውም ከፍተኛ ችግር ውስጥ ነው ያሉት። እና ግን በጣም በሚያሳዝን ሁኔታ በጣም ብዙ ህዝብ አልቋል። ብዙ በጣም independent የሆኑ ጸሐፊዎች የዘር ማጥፋት ዘመቻ ነው ይሉታል። እኔም በዛ እስማማለሁ። ይሄ ነው አሁን እየተካሄደ ያለው።
የመን ሌላም ችግር ነበረባት ከዚህ በፊት።
ሶሪያ ከምንሄድ እሺ፣
ሰሜንና ደቡብ ነበረች። ሰሜኑ ወደ ካፒታሊስቱ ዓለም ደቡቡ ወደ ኮሚኒስት ዓለም ነበረና
አይነት፣ ደቡብ እንደውም ከኛ ጋር
ኢትዮጵያ፣ የመንና ሊቢያ አንድ ጊዜ defense agreement አቋቁመው ነበረ እና ሰሜኑ በጉልበት ነው ደቡቡን የቀላቀለው፣ በኃይል የቀላቀለው፣ የነ ረሽያ ሳተላይት ስለነበረ ብዙ ሰው አልቋል። ያኔ
ሲደባለቁ ነው የምትለኝ?
ሲደባለቁ በጉልበት ነው የተቀላቀሉ። በጣም ተደብድቦ ነው። ብዙ ሰው አልቋል። ብዙ ንብረት ወድመዋል። ከዛ በኋላ እዛ ሀገር ጦርነት መኖርም አልነበረበትም። በጣም ድሃ ሀገር ነች የመን።
ከእንትን ውስጥ ከአረብ ሀገሮች ውስጥ ድሃ የምትባለው እሷ ነች።
እንደገና ሌላ አዘቅት ውስጥ ነው አሁን የገባችው።
በጣም።
እስቲ የሞተውን የሰው ኃይል እንደው ልናገኘው ግምት እንኳን።
የእንትኑ የየመን በጣም ብዙ ህዝብ ነው ያለቀው። በሺዎች የሚቆጠሩ ሰዎች ናቸው የሞቱት። በጣም ብዙ ንብረት ወድሟል። በጣም ብዙ infrastructure ወድሟል። ይሄ ነው አሁን የጠየከኝ ምን ነበረ እንትኑ ላይ ከስታቲስቲክስ ውጪ? Oh yeah፣ የዚህ የደቡቡና የሰሜኑ፣ አሁን ደቡቡ እንደገና ነጻነት ማግኘት አለብን ብሎ እንቅስቃሴ ጀምሯል እና አደጋ ላይ ነች ሀገሪቷ ያለችው።
ሀገሪቱ አደጋ ላይ ነች ስል የመበታተን እድል ሊኖር ይችላል።
ሊኖር ይችላል። እንደገና የመከፋፈል
የመከፋፈል። ሁለተኛ ሁቲዎቹ ሳናን ነው የሚቆጣጠሩት፣ ዋናውን ከተማ። ታች ያለውን ደግሞ ይሄ ምንድን ነው ኤደን ያለውን ደግሞ በእነሱ ቁጥጥር ስር አይደለም። እና እንደውም አሁን ይሄ የድሮ የደቡብና የሰሜን የመን ክፍፍል እንደገና መምጣት አለበት የሚል እንቅስቃሴ አለ። እና ትንሽ አደጋ ላይ ነው ሀገሩ። ሀገሩ እንደገና ሊከፋፈልም ይችላል። ሁቲዎቹም ያው እየተዋጉ ነው ያሉት። እንግዲህ መጨረሻውም እንደሚሆን አይታወቅም። ግን በጣም በጣም ብዙ ከፍተኛ ረሃብ አለ።
አሳዛኝ ሀገር ነች። ረሃብ አለ። ሳውዲ አረቢያ አሁን በጦር ወንጀለኝነትም የምትገመትበት ደረጃ ላይ ደርሳለች።
እንደው የአሜሪካኖቹ backing ባይኖረው ሳውዲ ይሄ አልጋ ወራሹ አንደኛ ይሄን መፍጠሩ፣ ሁለተኛ ደግሞ የካሾጂን case ታውቀዋለህ።
ካሾጊ።
የካሾጂ ወሰደ።
ኃላፊነቱን ወስዷል።
አሁን ሰሙ ከትናንት ወዲያ ኃላፊነቱን ወሰደ። በጣም በሚገርም ሁኔታ አሁን እሱ እጅግ የሚዘገንን አሜሪካኖቹ የሸፈኑለት ትልቅ ወንጀል ነው። ሰውየው አንድ እጮኛ ነበረችው። እሷን ለማግባት ኢስታንቡል በሚገኘው የሳውዲ consulate ሲሄድ ከሳውዲ security እና ይሄ የ forensic ችሎታ ያላቸው ሰዎች ተልከው ቀጠሮ እንዳለው ስለሚያውቁ ወስደው ልክ አንድ ከብት ቄራ ውስጥ አስገብተን ጋብቶ እንደሚያርዱት እንደዛ ነው ያረዱት ሰውየውን። በጣም በሚያሳዝን ቁርጥርጥርጥ አድርጎት ነው እንትን ያደረጉት። እና ይሄ በሚደረግበት ዓለም ይሄ ሰውዬ ፍርድ መቅረብ ያለበት ነው። ግን ፕሬዚደንት ትራምፕ ያው በራሳቸው ምክንያት ብዙ ጊዜ ይሸፍኑለታል፣ እየሸፈኑለት ነው ያለው። ግን UN ም ሰውየው ያውቃል፣ ተጠያቂ ነው ብለዋል። ሰውየው ደግሞ ከትናንት ወዲያ አምኗል። እንዴት እንዳመነም አላውቅም።
ስለዚህ አሁን ላይሆን ይችላል፣ ወደፊት ይጠይቁበታል። የካሾጊም ጉዳይ፣ የየመንም ጉዳይ ሳውዲ አረቢያን ያስጠይቃታል፣ ህግ ፊት ያቀርባታል።
Oh yeah፣ ሳውዲ አረቢያ በጣም ትልቅ ትልቅ ወንጀል እየሰራች ነው ያለችው። አሁን ደግሞ probably በኋላ ልንወያይ እንችላለን። ከኢራን ጋር ጦርነት ገጥማለሁም ትላለች። ምንም ያዋጣም ጦርነት አለ። እንኳን ኢራንን የሚያክል ትልቅ ሀገር የመንንም አልቻለችም። ኢራን በጣም ትልቅ ሀገር ነው። የፋርሶች ሀገር ነው። የ Persians ሀገር ነው። ታሪክ ያለው ነው። ኃይል ያለው ሀገር ነው። እና እነሱ የሚመስላቸው እንግዲህ አሁን ከአሜሪካኖች ከ West ኡ ድጋፍ አግኝተን ኢራን እንመታለን የሚሉት ግን ይሄ የተሳሳተ calculation ነው። If they do it። ወደ ሶሪያው እንሂድ።
ሶሪያ እንሂድ እስቲ።
እሺ፣ የሶሪያው
እርስ በርስ ይመስላል።
አዎ፣ የእርስ በርስ ጦርነት ነው። Apparently እንግዲህ ምንድን ነው፣ እኔ አንድ እንደው አቶ ደረጀ እዚህ ላይ ነው ልነግር የምፈልገው፣ መካከለኛው ምስራቅ ውስጥ ሶሪያም በለው የመንም በለው ሊቢያም በለው የምዕራቡ እጅ አለበት። አዎ። አሁን እንደው ከዚህ ወጣ ልበልና ወደ እንደው ሊቢያን ብንወስድ፣ ሊቢያ እኔ አንድ I think ወደ ይሄ ጦርነቱ ሊጀመር አንድ 2 ዓመት እስኪቀረው ድረስ ከ2 ዓመት በፊት ትሪፖሊ ነበርኩኝ። ትሪፖሊ ቤንጋዚ ምናምን ሄጄ ነበርና ሙአመር ጋዳፊ ፈላጭ ቆራጭ ናቸው፣ ምንም ጥርጥር የለም። ግን ለሕዝባቸውና ለሀገራቸው ግን ተወዳጅ ሰው ነበሩ። እንደዛ ሄጄ observe ያደረጉት ነገር በጣም የተረጋጋ ሀገር፣ ሰላማዊ ሀገር፣ አቅም ከሌለ በነፃ ሕክምና የምታገኝበት፣ መኪና መግዛት ከፈለግ በረዥም ጊዜ ብድር ካለወለድ የሚሰጥበት ሀገር ነበር። ይህን ሀገር ነው እንግዲህ ኔቶ ገብቶ የመታው። ኔቶ በጣም በሚያሳዝን ሁኔታ ሰውየውን ጭምር መጥተው እዛ ገደሉት። ግን እንዳሰቡት የእነሱን stooge እዛ ማስቀመጥ አልቻሉ። ይኸው አሁን እየተሰቃዩ ነው ያሉት። በሙሉ አውሮፓን እያጥለቀለቀ ያለው ስደተኛ በሊቢያ በኩል ነው የሚሄደው። አይ ከዛ አይማሩም። አየህ፣ በዛ በኩል እየሄደ ነው ጀርመንን ያጥለቀለቀው፣ የተለያዩ አውሮፓ ሀገሮችን ያጥለቀለቀው። እና ሁል ጊዜ ለአንድ ዓላማ እንትን ይሉና ግን backfire ያደርግባቸዋል። ሌላ ብዙ ነገር ጣጣ ያመጣባቸዋል። እና ሶሪያም ከዛ ጋር የተያያዘ ነው። ሶሪያም ችግር ነበር። ያው Arab Spring ኡ ያው አጥለቅልቆታል። እዛም የ Arab Spring ነበር በ2011 በፈረንጆች አቆጣጠር። ከዛ በኋላ ግን ማን ነው ይሄ አላሳድ፣ የፕሬዚደንት ባሻር አላሳድ ሐኪም ነው by the way፣ ዶክተር አላሳድ መሪው። እና ይሄ ሰውዬ የመለሰበት መንገድ ጥሩ አልነበረም። በጣም ጭካኔ የተሞላው ነበረ። ብዙ ሰዎች መግደል፣ በመቶዎች የሚቆጠሩትን በሺዎች የሚቆጠሩትን ማሰር፣ እንዲህ አይነት ነገር ሲካሄድ የምዕራቡ ዓለም አሁን ምንድን ነው አሰበ? አይወዱትም ይሄን ሰውዬ አልአሳድን። አንድ ከመካከለኛው ምስራቅ መነቀል ያለበት ፕሬዚዳንት ብለው calculation ኣቸው ውስጥ ያለ ሰውዬ ይሄ ሰውዬ ነው። ይሄን ሰውዬ ለመጣል ምን ያደርጋሉ? የተለያዩ ወታደሮችና anti አሳድ፣ አሳድ እንግዲህ minority ነው፣ ሱኒ አይደለም። አላዊ የሚባል ጎሳ አለ። የዛ ሀገር ሰው፣ የዛ sorry የዛ sect ተከታይ ነው። ሱኒዎችን አስተባብረው Free Syrian Army ወይንም ምንድን በል የሲሪያ ነፃ አውጪ ሰራዊት ብለው አቋቁመው መሳሪያ እየሰጡ ድጋፍ እየሰጡ ተዋጋሉት። በቃ ይሄ ነው እንግዲህ። ይህን ተከትሎ ነው እንግዲህ የሶሪያ እርስ በርስ ጦርነት ዓለም አቀፍ መልክ የያዘ። አሁን ራሽያኖች ገቡበት። ይሄ ነገር እንግዲህ ይሄ የ West ኡ ፕሮጀክት ነው፣ እኛ ዝም ማለት የለብንም። ስለዚህ ብለው አሁን ራሽያ በ2015 ገባች በቀጥታ አልአሳድን በመደገፍ። ቱርክ፣ ካታርና ሳውዲ አረቢያ ደግሞ የሱኒ ደጋፊዎች ስለሆኑ እነኚህ Free Syrian Army ን በአሜሪካ backing መደገፍ ጀመሩ። ግን አልሆነላቸውም። አየህ፣ የሁለቱ ሀያላን መንግስታት እዛ ውስጥ መግባት ሚዛን ፈጠረ። እንትና እንዳይወርድ አደረገው። ማነው? አልአሳድ። አልአሳድ እንዳይወርድ አድርጎት አልአሳድ ያው ስልጣን ላይ አሁንም እንዳለ ነው። Free Syrian Army ው ተሸንፎ ያው ያሰቡት ሁሉ ነገር አልተሳካላቸውም። እና ይሄ የሶሪያ ጦርነት የእርስ በርስ ጦርነት ማለት ትችላለህ። በጣም በሚያሳዝን ሁኔታ አሁን እዚህ ሁሉ ታያለህ። አሁን ይሄ የሚለምኑ
አዎ ገብተዋል።
አሁን ወደ እንትን እንኳን የሄዱት ወደ አውሮፓ፣ አሁን በቅርብ ጊዜ ጀርመን የነበርኩኝና ጀርመን እንኳን ከ1 ሚሊዮን፣ almost 1 ሚሊዮን Syrians ገብተዋል።
አዎ ልክ ነው።
እና
አንጌላ ሜርኬል ላይ እንደውም ተጽዕኖ ነበር፣
ኃይለኛ ተጽዕኖ ያመጣው እና በጣም አሳዛኝ ውጤት ነው ያለው again የሲሪያ እንትን። እዚህ አሁን ስታቲስቲክስ አለኝ፣ 465,000 ህዝብ አልቋል ሶሪያ ውስጥ ብቻ almost ግማሽ ሚሊዮን ማለት ነው።
ሶሪያ ውስጥ።
Imagine እንግዲህ ምንም ውጤት ለማያመጣ ነገር፣ ያለው ነገር ምንም አልተለወጠም። ከሚሊዮን በላይ ህዝብ ቆስሏል። 12 ሚሊዮን ሶራውያን ተፈናቅለዋል ከሚኖሩበት። ከዚህ ውስጥ ላይ ከ5.5 ሚሊዮኑ ስደተኛ ነው የሆነው። ወደ 6.5 ሚሊዮኑ ደግሞ እዛው አካባቢ የተፈናቀለ ህዝብ ነው ያለው። ይሄ ነው በቃ ውጤት የሆነው መጨረሻ ላይ።
ምናልባት ሩሲያ ባትገባበት ኖሮ እንትና አራተኛው ሀገር ትሆናለች ብዬ ገምታለሁ። ሶሪያ ከነ አፍጋኒስታን፣ ከነ ኢራቅ፣ ከነ ሊቢያ ኔቶ የገባበት ሀገር ውጤቱ መጨረሻው ላይ ባለቤት የሌለው ሀገር ማስረከብ ነው።
አዎ፣ failed state የሚሉት፣ failed state የሚሉት።
አሁን እንትን ላይ ምንም ያልተረጋጋ ሀገር ነው።
ሊቢያ ሊቢያ፣
ሊቢያ፣ ኢራቅም እንደዛው፣
ኢራቅ እንኳን፣ አፍጋኒስታን። አዎ፣ ይሄ ነው እኮ መጨረሻው ውጤቱ።
አራተኛ ሀገር ሊያደርጉት ነበር።
ነበር ይሆን ነበርም
probably። ሲያገባ አቋቋመው። እንትና ቅድም አሁን የሊቢያን ጉዳይ ሲያነሱ ኦባማ የሊቢያን ጉዳይ ከጦርነቱ በኋላ ምን ሊደረግ እንደሚገባው የያዝነው አጀንዳ አልነበረንም ብለው confess አድርገዋል።
እውነት ነው፣ እውነት ነው። ትልቅ ትልቅ እንትን
ያም በማድረጋቸው አሁን አገር ማፍረስ ነው የተያዘው ማለት ነው።
አዎ፣ ሀገር ማፍረስ ነው።
አሁን የመንም እንደዛ ነው፣ ሶሪያም እንደዛ ነው። እንግዲህ የምናየው ነገር አለ በአብዛኛው። እዛ መካከለኛው ምስራቅ ውስጥ ቡድን ተከፍሏል። አሁን የሳውዲ አረቢያ ቡድን የሚባል አለ፣ የኳታር ቡድን የሚባል አለ። መካከለኛው ምስራቅ ሲታወቅ አረቦችና እስራኤል ተብሎ ነበረ እንዲህ demarcate ነው የሚታወቀው። አሁን ግን የሳውዲ አረቢያና የኳታር ምን ማለት ነው? ይሄ እነማን ናቸው በዚህ ስር የተሰለፉት?
እሱ ደግሞ በጣም interesting ነው። ሳውዲ አረቢያና ካታር በብዙ ነገሮች ሰማይና መሬት ናቸው። ማለት በመጽሐፍ ቅዱስ ላይ ጎልያድና ዳዊት እንደሚባለው ነው። እንትና ዳዊት ነች፣ ማነች ካታር እችን የምታክል ሀገር ነች። የድሮዋን አርሲ ብታክል ነው። እንትና ደግሞ ኢትዮጵያን ሁለት ጊዜ የሚያክል ሀገር ነው። ሳውዲ አረቢያ በጣም ሰፊ ሀገር ነው እና በብዙ ነገር ካወዳደርካቸው በቆዳ ስፋት 200 ጊዜ ትበልጣታለች ካታርን። በህዝብ ብዛት ካየኸው የሳውዲ ህዝብ 23 ሚሊዮን ነው። የካታር ህዝብ ግን almost 1 ሚሊዮን ነው። ልዩነታቸውን ነው የምልህ።
ነገር ግን በነፍስ ወከፍ ገቢ ይሄ per capita income የሚባለው በዛ ካታር almost በእጥፍ ትበልጣታለች እንትና ሳውዲን። ለ18,000 ዶላር የነፍስ ወከፍ ገቢ የካታሪዎች፣ የሳውዲዎች ደግሞ ወደ 10,000 ገደማ ነው። እና
የሰው ኃይሉ ማነስ።
አዎ፣ የሰው ኃይሉ ማነስም አንድ፣ አዎ ልክ ነህ። ደግሞ ሀብቱ በኋላ እንናገራለን እንዳለ የተፈጥሮ ጋዝ በካታር ስር ነው ያለው። ካታርና ኢራን የዓለምን የተፈጥሮ ጋዝ የሚቆጣጠሩ ሀገሮች ናቸው። እና በሁለቱ ሀገሮች መካከል ያለው ችግር የትልቅነት ስሜት ነው። ለብዙ ዘመናት ካታር የሳውዲ ጎረቤት ነች። እንደውም የመሬት ግንኙነቷ በሳውዲ ብቻ ነው፣ ሌላ ውሃ ነው። እና በዛ ምክንያት ለብዙ ጊዜ እንደ ትንሽ ሕፃን ልጅ አድርጋ ነው dominate አድርጋት የኖረችው። አሁን ካታሮች በብዙ ነገር ሀብት አላቸው፣ ሁሉ ነገር ስላላቸው አይ በቃ አይነት ነገርም አለ። እኛም ከእናንተ አናንስም፣ ከእናንተ አናንስም፣ ከእናንተ እኛ የተሻለ እንደውም ገቢ አለን። ስለዚህ እና ልዩነታቸው ቢያንስ ቢያንስ እንደው በአንድ አምስት ነገሮች ላይ ይንጸባረቃል። አንደኛ ይሄ ታውቃለህ፣ ይሄ ዶሃ ዋና ከተማ ነው ካታር፣ የሚሰራጨው የዓለም አቀፍ የቴሌቪዥን አውታር አለ፣ አልጀዚራ። አልጀዚራ እዚህም አሁን በዲሽ የምናየው ማለት ነው። ይሄ አልጀዚራ የባለቤቱ የካታሩ ኤሚር ናቸው። ማናቸው? ሐመድ አልታኒ የሚባሉ ሰውዬ የእሳቸው ንብረት ነው። የሱኒ አገሮች እነኚህ ግብፅ፣ ሳውዲ አረቢያ፣ ባህሬን የሚባሉት ሀገሮች የጠሉት ምንድን ነው? ስለ Arab Spring ኡ በጣም ሪፖርት ያቀርባሉ። ገባ? ይሄ Arab Spring ቱኒዚያ፣ Arab Spring Egypt፣ Arab Spring የተለያዩ ሀገሮች እንትን ሲል ሁሉን ነገር በዝርዝር ያቀርባሉ። ያ በጣም አበሳጭቷቸዋል። ነገ በእኛም ስለሚሆን ለምን ይሄን ያደርጉብናል የሚል እንትን አለ። ካታሪዎች ደግሞ ለየት የሚያደርጋቸው ከሌሎቹ ምንድን ነው? ለብዙ ዘመናት እንደገና እነኚህ Muslim Brotherhood የሚባሉትን የሙስሊም ወንድማማቾች የሚባለውን group እነኚህ West ኡ እነኚህ የሱኒ አረቦች ሀገሮችን የሚጠሉትን ለብዙ ጊዜ እንቅስቃሴያቸውን ይደግፏቸው ነበር። ይህም ሌላ ምክንያት ነው ለ hostility ው።
IS ም ይጠረጠር ነበር እሱ።
አዎ፣ IS ም direct እንኳን ባይሆን አሁን እንደዛ ነገርም አለ። እንደው እንትን ሌላው በጣም የሚያበሳጫቸው የዚህ የሳውዲ group እንግዲህ እነኚህ በሙሉ ባህሬን፣ ዩናይትድ አረብ ኤሚሬትስ፣ ማነው ጆርዳን ምናምን የሚባሉት ናቸው። ግብፅ፣ እነኚህ አንድ group ናቸው። ካታሪ ለብቻ አውጥተው ለመጉዳት የሚሞክሩ ማለት ነው። ከኢራን ጋር ደግሞ ጥሩ ግንኙነት አላቸው ካታር። ይሄን ደግሞ በጣም ያበሳጫቸዋል። እነሱ አንደኛ ለኢራንም ቅርብ ናቸው። ሁለተኛ የተፈጥሮ ጋዝ እንዳልኩ የተፈጥሮ ጋዝ ክምችቱ ከሁለቱ ጋር ስለሚገናኝ አብረው ነው exploit የሚያደርጉት። ስለዚህ ካታሪዎች ደግሞ በግድ ከኢራን ጋር ጥሩ ግንኙነት ነው።
የጠላቴ ጠላት
አዎ ወዳጄ እንደሚባለው ይሄ ነው። ደግሞ ሌላው ካታሮች ለየት የሚሉት ምንድን ነው? አብዮት ለውጥ ይደግፋሉ። ይሄ ደግሞ በጣም ወግ አጥባቂ society ነው። ሳውዲ አረቢያ ወግ አጥባቂ ነው። ጆርዳን ወግ አጥባቂ በንጉስ የሚመራ ነው። ባህሬን በንጉስ የሚመራ እንደገና ወግ አጥባቂ። እነኚህ ደግሞ ለውጥ ይፈልጋሉ። Revolution እንዲካሄድ ይፈልጋሉ። ማለት መካከለኛው ምስራቅ ውስጥ modernized መሆን አለበት፣ መለወጥ አለበት ብሎ የሚታገሉ ናቸው። ይህም ሌላ በጠላትነት የፈረጃቸው በዚህ ምክንያት ነው። እና ሌላ ሂዝቡላንም ይደግፋሉ
ካታሮች።
ካታሮች አዎ፣ ኢራን ሂዝቡላን ለትክክለኛ cause ለትክክለኛ ምክንያት የሚዋጋ ኃይል ነው። የእስራኤልን የግዛት መስፋፋትና ይዞታ የሚቃወም ኃይል ስለሆነ መደገፍ አለብን የሚሉ ናቸው። ይሄም ያበሳጫቸዋል። እና በዚህ ምክንያት ነው፣ በዚህ ምክንያት እነኚህ የሳውዲው group ኤሚሬቶች፣ ግብጽ፣ ባህሬን፣ ጆርዳን አንድ ላይ ሆነው ማለት ነው። አሁን ባለፈው ከአንድ ዓመት ወይ አንድ ዓመት ተኩል በፊት የዲፕሎማቲክ ግንኙነታቸውን እንዳለ አቋረጡ ከካታር ጋር የሳውዲው group የዲፕሎማቲክ ግንኙነት። ከዛ በኋላ የአየር መስመራቸውን ዘጉባቸው፣ የባህር ክልላቸውን፣ የአየር ክልላቸውን ሁሉ ዘጉባቸው። ግን ኢራን በጣም ጠንካራ ማን ነው ካታር በጣም ጠንካራ ሀገር ነው።
ጠንካራ ሀገር ምንድን ስልህ financially ትልቅ ጡንቻ አላቸው፣ economically ጡንቻ አላቸው። ቱርክ ደግሞ ሙሉ ድጋፍ ታደርግላቸዋለች ለእንትና ለካታር።
ደግሞ የመቀያየርም ጉዳይ አለ። አንድ ወገን ከአንዱ ጋር ያገኘነው ሀገር የሚቀጥለው ከሌላው ቦታ እናገኘዋለን። የሩሲያም እጅ እዚሁ አለ። ተመልካቾቻችን፣ እየተነጋገርን ያለ ነው ስለ ውጥንቅጥ ስለሚበዛበት ስለ መካከለኛው ምስራቅ ነው። ካፍታ ቆይታ በኋላ እንመለሳለን።